ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like አድርጉ፣ share አድርጉ። ለቤቴ አዲስ ከሆናችሁ subscribe አድርጉ። አድማጭ ተመልካቾቼ፣ ዛሬ አንዳንድ የተሰሙ መረጃዎች አሉኝ ከላሊበላ፣ ተጋሼና እንዲሁም ከወረኢሉ፣ ከኮምቦልቻ አካባቢ እንዲሁም ጁንታው ይዟቸው የነበሩ ከተሞች ምን አይነት ጉዳት አደረሰ የሚሉትን ማለት ነው። የተደፈሩም ወደ 11 የሚሆኑ ልጃገረዶች አሉ። የነዛንም አካፍላቸዋለሁ አድማጭ ተመልካቾቼ። እና ደብረ ጽዮንም ያስተላለፈው መልእክት አለ። የደብረ ጽዮንንም እነግራችኋለሁ ማለት ነው አድማጭ ተመልካቾቼ። እና ከደብረ ጽዮን ስጀምር፣ ደብረ ጽዮን እንግዲህ ለአሁን ተሸንፈናል፣ ኃይላችንን አጠናክረን እንመለሳለን እያለ ነው ማለት ነው። እና ደብረ ጽዮን፣ እኔ ደግሞ ምልህ ደብርዬ፣ አንተ ኃይልህን አጠናክረህ እንዳሁኑ በጦርነት ወደ አማራ ክልል ወይንም ወደ አፋር ክልል ለመግባት አይደለም በጦርነት፣ በቪዛ ራሱ አትገባም ማለት ነው። በቪዛ የአሁኑ ኃይልህም አይመለስም ወደ መቀሌ። አሁን ይሄ የገባው ኃይልህ አይመለስም፣ ወይ እጁን ይሰጣል ወይንም ደግሞ ወደ ሲኦል ይሸኛል ማለት ነው። ከሁለት አንዱ ነው። እናንተ በጦርነት እንዳሁኑ የተኮሳችሁ መታችሁ አማራን ወይም አፋርን ልጅህን እደፍርብሃለሁ፣ ሚስትህን እደፍርብሃለሁ፣ ንብረትህን አቃጥላለሁ፣ አወድማለሁ ብለህ መተህ የማይቻል ጉዳይ ነው ማለት ነው። ያሁኑም አመጣጣችሁ እንደዚህ አይነት አራዊት መሆናችሁን ህዝብ አያውቅም ማለት ነው። የኢትዮጵያ ህዝብ እኮ እናንተን እንደዚህ አያውቃችሁም። አራዊት መሆናችሁን፣ አባትን ገላችሁ ልጅን የምትደፍሩ፣ ባልን ገላችሁ ሚስትን የምትደፍሩ፣ አዛውንቶችን የምትገሉ እንደዚህ መሆናችሁን ብናቅ ቢያቅ የአማራ ህዝብና የአፋር የኢትዮጵያ ህዝብ ሙሉ በሙሉ ወጥቶ እናንተን እንደዚህ ከምታረጉት በፊት ይጋፈጣችሁ ነበር ማለት ነው። ግን አያውቅም ህዝቡ፣ እንደዚህ አይነት አረመኔ መሆናችሁን አያውቅም ማለት ነው ደብርዬ። እና አይደለም በጦርነት ካሁን በኋላ ይሄም ኃይልህም አይወጣም፣ እዚህ ውስጥ የገባውም ኃይል አይወጣም። በጦርነት መተህ አንተ ሚስትህን ልድፈራት ወይም ልጅህን እደፍራታለሁ ብለህ አሸንፈህ አትገባትም ማለት ነው። አይደለም በጦርነት፣ በቪዛ ራሱ የአማራ ክልልን፣ የአፋር ክልልን፣ የኢትዮጵያን ምድር ራሱ አትረግጥም አንተ። በቪዛ ራሱ እንድትመጡ አይፈለግም ማለት ነው። እናንተ ጨካኞች አረመኔዎች ናችሁ የሰራችሁት ስራ ማለት ነው። እና ሌላው አድማጭ ተመልካቾቼ፣ ወደ ላሊበላ ስወስዳችሁ፣ ላሊበላ እንግዲህ ጁንታው ይዟት የነበረ ከተማ ነው። ያልሰራው ግፍ የለም። ገና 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 ነው ማለት ነው። አሁንም ገና አልተገለጸም። ብዙ አይነት ታሪክ ነው የሰራው ማለት ነው። 11 ልጃገረዶች ከጁንታው አርግዘዋል ማለት ነው። ያረገዙ 11 ልጃገረዶች ተገኝተዋል። ገና ነው፣ ገና ይሄ ቁጥር ይጨምራል ገና ማለት ነው። ይሄ ቁጥር ይጨምራል ማለት ነው። ለአሁን 11 ተገኝተዋል። 11ዱ አስገድደው ደፍረዋቸው 11ዱ አርግዘው ተገኝተዋል ማለት ነው። በሽታ የያዛቸው ምን ያድርጓቸው፣ ምን በሽታ እንዳለባቸው እነዚህ ደፋሪዎቹ አላሁ አለም። ግን 11 አሁን ይሄ ቁጥር ይጨምራል፣ የሰሩትም ግፍ ይጨምራል ማለት ነው። አለ አሁን 11፣ እቻ 11 ቀላል ናት፣ ይጨምራል ገና የሰሩት ግፍ በየከተማው ስንት የወሎ ከተሞችን ይዘው ነበረ። በሙሉ የገቡበት የወሎ ከተማ፣ የሸዋ ከተማ፣ የጎንደር ከተማ ያልፈጸሙት ግፍ የላቸውም ማለት ነው። አሁን 11 ተገኝተዋል። በየአካባቢው ሺዎች ይገኛሉ ማለት ነው። የሰሩት ግፍ ማለት ነው። በአማራ ሕዝብ ላይ፣ በኢትዮጵያ ሙሉ በኢትዮጵያ ሕዝብ ላይ የሰሩት ግፍ። ሌላው በጋሸና አካባቢ ነው። ጋሸና እንግዲህ እነሱ ያለቁበት የተጨፈጨፉበት ሙሉ ኃይላቸውን ያጡበት ነው ማለት ነው። ጋሸና 19 ሴኖትራክ አስክሬን ነው ይዞ የተመለሱት፣ 19 ማለት ነው። ይህ እንግዲህ እነሱ ደረሱብን አልደረሱብን፣ መጡብን አልመጡብን ብሎ የለቀሙት ነው ማለት ነው እንጂ ጋሸና አሁንም ያልተነሳ አስክሬን አለ ማለት ነው። አሁንም ድረስ ያልተነሳ አስክሬን አለ። ይህ አስክሬን ምንድን ነው? ሴት ልጆችን ሲደፍር የነበረ፣ እናቶችን ሲደፍር የነበረ፣ አባቶችን አንገታቸውን ሲቆርጥ የነበረ ነው ማለት ነው። ይሄ እዚህ የሞተ ኃይል ማለት ነው። ይሄ እዚህ የሞተ ኃይል የስንት ሰው ደም አለበት በእጁ ማለት ነው። ይሄ የሞተ ሞቷል። ለዘረፋ መጥቶ ነው፣ ለመድፈር መጥቶ ነው። ሀገርን ሰላም ለማድረግ አይደለም ይሄ ሰው እዚህ የሞተው መጥቶ ማለት ነው። ይሄ ነው እንግዲህ የነ ደብረ ጽዮን ጀግንነትና የማፈግፈግ ስትራቴጂ። ምን ታፈገፍጋለህ? ጭንቅላትህን ተብለህ ነው እንጂ የተመለስከው። ያልሰራችሁት ግፍ የላችሁ። ግፍ ያልሰራችሁት ግፍ እኮ የላችሁም እናንተ በአማራ ሕዝብ ላይ እና በአፋር ሕዝብ ላይ ያልፈጸማችሁት ግፍ ስለሌለ ግፋችሁ ፈንቅሎ ሲወጣ ህዝቡ ሲነሳባችሁ ጭንቅል ጭንቅልህን እያለ ነው የመለሰህ ማለት ነው። ይሄ ነው ዋናው ነገር እንጂ አንተ ለህዝብ አዝነህ ለህዝብ እንደ አዛኝ እንዳልሆናችሁ ይታወቃል ማለት ነው። ይታወቃል። በገባችሁበት ከተማ ሁሉ ሴት ልጅ አላችሁ እናንተ። እውነት ከሴት ነው የተፈጠራችሁት። ሴት ልጅ እውነት 9 ወር አርግዛ ፈጥራችኋለች እናንተን። አንዲት የ11፣ የ12፣ የ14 ዓመት ህፃን ልጅ እንዴት ለስድስት ለሰባት ትደፈራለች? ከብቶች ራሱ ይሄን አያረጉ። ከብቶች ይሄንን አያረጉ። የ11 ዓመት የ12 ዓመት ልጅ ለሰባት ለስምንት እንዴት ትደፈራለች? እንዴት ትደፈራለች? ያ ጀማዓ ምን አይነት ጭካኔ ነው ይሄ? ምን አይነት ጭካኔ ነው? እውነት እናንተ እንደው ሴት ልጅ 9 ወር አርግዛ ወልዳችኋለች። ይሄንን ጉድ በደል በሴት ልጅ ላይ የምትፈጽሙ ግፎች እውነት የእናንተ ትውልዶች ወደፊት ይሄንን በታሪክ ይወቅሷችኋል፣ የሰራችሁትን ግፍ ማለት ነው። ይሄ ዘመን ያለንበት ዘመን የቴክኖሎጂ ዘመን ነው። በቪዲዮ በተለያየ ነገር ነው ማለት የሚቀመጠው። ግን ለወደፊት ለልጆቻችሁ ራሱ ይሄ ማፈር ነው፣ ማፈሪያ ነው። ይሄ የሰራችሁ ስራ እፍረት ነው የሰራችሁት። ሌላው አድማጭ ተመልካቾቼ ወደ ወረኢሉ ስወስዳችሁ፣ ወረኢሉ እንግዲህ ያው እንደሚታወቀው በእነሱ ቁጥጥር ውስጥ ነበረች። አሁንም በገጠር አካባቢ ያለውን ያው ፋኖ እየለቀመ ነው፣ እስከ አቀስታ ድረስ እየለቃቀማቸው ናቸው። ያው እነሱ ተለቅመው ተጨረሱ ማለት እዛ አማራ ክልል ሲያስተባብሩ የነበሩ ሰዎች አብረው ተነቅለው ሲያልቁ ነው ማለት ነው። በአቀስታም በከላላም በልጓማም በየሁሉም አካባቢ አሁን እነሱ የሉም አይደለ ተኳሾቹ፣ ግን እዛ ውስጥ ሲያስተኩስ የነበረ እዛ ውስጥ ቤት ሲመራ የነበረ፣ ይሄ የሊቀመንበር ቤት ነው፣ ይሄ የፖሊስ ቤት ነው፣ ይሄ የሀብታም ቤት ነው እያለ ሲመራ የነበረ እዛው እነዛ ሁሉ እስካልተለቀሙ እስካልተነቀሉ ድረስ ከጁንታው ነፃ ወጣች የምትባል ከተማ ያለችም ማለት ነው። እዛው ተወልደው ያደጉ ሌቦች እስካሉ ድረስ፣ አማራ ውስጥ የተፈጠሩ ጅቦች እስካሉ ድረስ አንዲት ከተማ ነፃ ወጣች አይባልም ማለት ነው አድማጭ ተመልካቾች። እና ስለዚህ አሁን ወረኢሉ እየለቀመ ነው ያለው ማለት ነው። እነሱን እየለቀመ ነው፣ እነዛን ሌቦቹን እየለቀመ ነው ያለው ማለት ነው። በዚህን ሰዓት እየለቀማቸው ነው ያለው። ማን ምን ሲሰራ እንደነበረ ስለሚታወቅ እየተለቀመ ነው ያለው ማለት ነው። እየተለቀመ የሚገርማችሁ መኖሪያ ቤት ውስጥ እስኪ የአንድ ገበሬ መኖሪያ ቤት ውስጥ በር ተዘግቶ እንዴት ይቃጠላል? አንድ ገበሬ ስለ ፖለቲካ የማያውቅ ጭራሽ እስከ ልጆቹ ቤቱን ቆልፈው እሳት እቤቱ ውስጥ ፌንጅ እኮ አጥምደዋል እነዚህ ጉዶች ማለት ነው። ፌንጅ አንድ መኖሪያ ቤት ውስጥ ፈንጅ ተጠምዶ ነው የተገኘ። መኖሪያ ቤት ውስጥ ጅምላ ጭፍጨፋ እልም ለማድረግ ማለት ነው። እንደ እልም ለማድረግ አልበቃቸውም። በቃ ገለውም ደፍረውም ምንም ምንም አልበቃቸውም ማለት ነው። እስካሁን ድረስ አልረኩም። ምን አይነት በደል ቢፈጽምባቸው ነው የአማራ የሚባል ህዝብ ማለት ነው? ምን አይነት ነገር ቢፈጽምባቸው ነው እንደዚህ አይነት ግፍ? እና በጣም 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 የሚያሳዝን፣ ለልጆቻችሁ አንገት የሚያስደፋ ታሪክ ነው የሰራችሁት ማለት ነው። ሰው በጀግንነት አሸንፎ ጥላቱን ማርኮ ተማረከም በስነ ስርዓት ይይዛል እንጂ ማርኮ መግደል፣ ምንም ምንም የማታረግ ሴት ልጅ መድፈር ማለት ይሄ ወንድነት አያስብልም። ይሄ የመጨረሻ ወንድነት አያስብልም ማለት ነው።
ሌላው ሰሞኑን በ social media የሚሰራጭ አንድ የተሳደበ የኦሮሚያ ተወላጅ አለ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን የተሳደበ ማለት ነው። ለዚህ ለሰውዬ ቦታ አትስጡት፣ ቦታ አትስጡት ማለት ነው። ለዚህ ለሰውዬ እኔ በጣም የገረመኝ በደሴና ኮምቦልቻ ጁንታው በገባ ሰዓት ምጥዋ ነኝ የሚል፣ አላህን ፈሪ ነኝ የሚል፣ አላሁ አክበር፣ አልሐምዱሊላህ አልሐምዱሊላህ ነው ያለው። የነፍጠኛ ከተማ ተያዘ፣ አልሐምዱሊላህ ነው ያለው ማለት። እና እነዚህ አይነትም ሰዎች ስላሉ ይሄንኛው ይሄ የእስልምና ተከታይ ያልሆነ ሰው ይሄን አለ ብላችሁ ምንም አትገራረሙ ማለት ነው። የወሎ ከተሞች ተያዙ፣ ሙስሊሞች መስጊድ እንዲቃጠል ወይንም ሙስሊሞች እንዲጨፈጨፉ አልሐምዱሊላህ ያለ ሰው እያለ ይሄንኛውን ይሄን ተሳደበ ተብሎ ምንም እንትን የሚባል ነገር የለም ማለት ነው። መጥዳት አለበት፣ መንጻት አለበት ይሄ ነገር ማለት ነው። ይሄንኛው ተናገረ፣ ግን ያንኛውስ የወሎ ከተሞች ሲያዙ፣ ልጆች ሲደፈሩ፣ መስጊዶች ሲቃጠሉ፣ ስንት አቅሬዎች መድረሳዎች ትምህርት ሲቋረጥባቸው ሊቋረጥባቸው ነው ወይንም ሊሞቱ ነው ብሎ አልሐምዱሊላህ ያለ ሰው እያለ የሃይማኖቱን ተከታይ ያልሆነ ሰው የዝክን ያክል ምንም ነገር እንዲሰማችሁ አይፈለግም ማለት ነው። ይሄኛው ብሏል፣ ተናግሯል፣ በህግ አግባብ ይጠየቃል ማለት ነው። ይሄ ደግሞ አንድ ግለሰብ የእሳቸውን ስም አጎደፈ እንጂ አጎደፈ ተብሎ ምንም ባል እሳቸውን ስንት የዓለም ህዝብ ጧት ማታ የሚያሞግሳቸው አለ ማለት ነው። እንኳን ተወለዱ እየተባሉ ጧት ማታ ስማቸው በክብር የሚነሳ ነው ማለት ነው። አይደለም ይሄ ተራ ግለሰብ ይሄን አለ ተብሎ ምንም የሚያነጋግር ጉዳይ አይደለም ማለት ነው ይሄ። እና አድማጭ ተመልካቾቼ፣ ሌላው ወደ ኮምቦልቻ አካባቢ ስመጣ ኮምቦልቻ አሁንም ንጹሐንን እየገደሉ ነው ያሉት ማለት ነው። ንጹሐንን ኮምቦልቻ ውስጥ አሁንም የብልጽግና ወታደር ቀረባችሁ፣ የኢትዮጵያ መከላከያ ሰራዊት መጣላችሁ እያሉ አንዳንድ ተጽዕኖ የሚፈጥሩ ወጣቶችን አሁንም እየገደሏቸው ነው ያሉት ማለት ነው። ደሴም እንደዛው ማለት ነው። ያው መከላከያ ወደ ኮምቦልቻና ወደ ደሴ መቅረቡ ይታወቃል። ያንን ተከትሎ አሁንም ተጽዕኖ እያሳደሩ ነው በህዝብ ላይ ማለት ነው። እነዚህን ነቀርሶች አላህ እስከሚነቅልልን ድረስ ሁሉም በያለበት ዱዓ ነው ማድረግ ያለብን። ዱዓ ማድረግ ያስፈልጋል። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።